በሰው ደም የኖረ ደም መጣጭ መጋኛ ጥቅምት 7ን ሳስታውሰው ያኔ ውጫሌ ሲገባ ሰው በላ ወያኔ፣ ከአንድ ቤት ስንት ሰው አለቀ ወገኔ። ኧረ ስንት አለፈ ስንቱን ላስታውሳችሁ፣ ከውጫሌ ደሴ በእግር መጓዛችሁ፣ ወገን መጨፍጨፉን ከጎረቤታችሁ ደግሞም ከቤታችሁ፣ በመድፍ ፍንዳታ መሸማቀቃችሁ የቱን ልለፍና የቱን ላስታውሳችሁ። ብቻ ብዙ ችግር ሰቆቃና ስቃይ መከራን አልፈናል። በዚህ ሁሉ መሃል እኛ ድል አድርገናል። ምዕራባውያንን በአንድነታችን ዛሬ አሸንፈናል። የምትፈርስ ሳይሆን የማትፈርሰውን ኢትዮጵያን ተክለናል። የውክልናውን ጦርነቱን ሁሉ ዛሬ ድል አድርገናል። ታላቋ ኢትዮጵያ በዓለም ታወቀች። ፉከራውን ማዕቀቡን ሁሉ መና እያስቀረች ታላቋ ኢትዮጵያ ስሟን ከፍ አረገች። እናማ የሚፈርስ ይፈርሳል፣ ሀገር አትፈርስም፣ ገዝፋ ትኖራለች፣ ፍጹም አትኮስም። የውክልናውም ጦርነቱ ያልቃል። ያን ጊዜ ኢትዮጵያ ሁሉም ዓለም ያውቃል። አገሬ አገሬ ትልቅ ናት፣ ነገም ትገዝፋለች። በማይጠቅም ባንዳ መች ትሸነፋለች? የምዕራባውያንን እቅድ ከንቱ አድርጋለች። እኛን ለመበተን ውስጡን የምትሰሩ አትጨርሱትም ምንም ብትጀምሩ። ግብፅ አፈረች አሉ ተሸማቃ ቀረች። ሱዳን አንገት ደፋች ተሸማቃ ቀረች። አሜሪካን ብትሆን በስራዋ አፈረች። እንደማትችል አውቃ ይኸው እጅ ሰጠች። እነሱ እያፈሩ እነሱ እያነሱ ኢትዮጵያ ገዘፈች። የማይባክነውን የማይቦካውን አብክተው አብክተው፣ የማያቦኩትን አብኩተው አብኩተው የሚጋግር ጠፋ እንዳይሆን ነካክተው። ጀግናው ጥምር ጦሩ አብሽር ድል አብሳሪው፣ በሰማይ በምድር ዛሬም ታምር ሰሪው፣ የበረሃው ትንታግ ያ መብረቅ ወታደር በእምዬ ኢትዮጵያ የማይደራደር። ይቺ ናት ኢትዮጵያ ኩሩ ልጆች አሏት፣ እንኳን ተላላኪ ውጮችም ያልቻሏት። ኦነግ ምንጭህ ይድረቅ ገጀራህ ይቁረጥህ፣ ዋናውን አድርቀን ላንተም መጣንልህ። ጨካኝ የሰው አውሬ ይህ ከንቱ ሰው በላ ያልጠራው ሲጠራ እንገናኛለን፣ አሰር ከገለባ ያኔ እንለያለን። አመሰግናለሁ። እሺ፣ ከዚህ በመቀጠል ደግሞ ከ05 አንድ ገጣሚ እጋብዝላችኋለሁ። የ05 ገጣሚ ሙሉጌታ እያሱ፣ አቶ ሙሉጌታ እያሱን ወደ መድረክ ከ05 ከጨፌ።
አመሰግናለሁ። ድምፄን አሰማለሁ። ክቡራትና ክቡራን ውድ ኢትዮጵያውያን፣ ድምፃችን ይሰማ ለምዕራባውያን። የሕግ ማስከበር በሰራዊታችን አሸባሪ ህወሓት የሚሸጡ ሀገርን መደምሰስ አለበት። ይሰማ ድምፃችን። ጣልቃ ገብ ሀገሮች የምዕራባውያን የህወሓት ባንዳ ደጋፊ በመሆን ተጽዕኖ ለመፍጠር በህልውናችን ጠበቃ ትቁሙ፣ እባካችሁ ተውን። ድምፃችን ይሰማ፣ ጫና አትፍጠሩብን። ለጥምረቱ ኃይሎች ለጀግናው ሰራዊት እየተዋጋችሁ ፊት ለፊት ከጠላት በሞት ላጣናቸው ደግሞም ለተለዩ የወዳጅ ቤተሰብ መጽናናት ተመኘን። ከጎናቸው አብረው ታጋይ የነበሩት እጅግ እናዝናለን። መጽናናት ተመኘን። ሲዘከር ይኖራል ዘላለም ስማችሁ ለእምዬ ኢትዮጵያ ለእናት ሀገራችሁ ያስከበራችሁት በደንብ አጥንታችሁ በህዝብና መንግስት አለ ታሪካችሁ ተከብረው ይኖራል። አሸባሪ ህወሓት የባንዳ ሰራዊት ለሶስተኛ ጊዜ ጦርነት በመክፈት አገርን ለማፍረስ ህዝብንም ለማጥፋት ተልዕኮ ፈጻሚ ያልጠግባይነት የአውሮፓ አሜሪካን ቡችላ የሆኑት የታሪክ አተላ ለባንዳ ህወሓት ድጋፍ የምትሰጡ የአውሮፓ ሀገራት ድምፃችን ይሰማ። ጫና ለምትፈጥሩ ኢሰብአዊ ድርጊት ሲፈጽሙ ኑረው ስልጣን ለእኛ ብቻ በሚል ዓላማቸው።
የኛ ብቻ በሚል ዓላማቸው ሀብትና ንብረትን ዘርፈውና አውድመው አሸባሪ ባንዳ ልንገርህ በይፋ ተዋንቀናል ብለህ ወሬ ብታናፋ ከአውሮፓ አሜሪካን የበሉ ሾርባ በማንነታችን መጣች ተሰልፋ በምኞት በተስፋ ኢትዮጵያን ሊያጠፋ ዝም ብለህ ተመልከት አለኝ ተስፋ። ህወሓት መሪዎች አይናቸው የጠፋ ሁሉም አይቀርለት የበላው ሊተፋ የጥምረት ሰራዊት ጎበዝ ነው ቀልጣፋ። የአውሮፓ ህብረት ድምፃችን ይሰማ ወሰንን ለገፋ። ግን እኮ ኢትዮጵያ ባንዳም አያፈርሳት ስራ ለሰሪው ነው እልቂት ያተረፉት። አይ አሸባሪዎች፣ አይነ ህወሓት የጅብ እንግዳ ነው ተደምሮ ቅሌት። ከአውሮፓ አሜሪካን የመከራችሁት የፋሽስት ጣሊያን ታሪኳን የረሱት ልብ የሌለው ውሻ ተምሯል ሲተረት ትርፉ ኪሳራ ነው ሂሳቡን ያስቡ። ተከብራ የቆየች ማንም ያልደፈራት ጀግና የጀግና ዘር የሚወለድባት እምዬ ኢትዮጵያ የአፍሪካ ተምሳሌት በዓለም በታሪክ የሚነገርላት ታዲያ ከነ አሜሪካን ነጮች የመከራችሁት የሰይጣን ልጅ እናት የጭራቅ ልጅ አባት የአሸባሪ ባንዳ መርዘኛ ህወሓት ይቻላል ወይ ታዲያ ወጣችሁ መነሳት? ድምፃችን ይሰማ ጣልቃ ለምትገቡት ሀገር ስትኖር ነው መኖር የምንችለው። የከሃዲ ሴራ ጥንስሱን ጠንስሰው እየበጠበጡ ጠጡት ራሳቸው መርዶውን ለነጮች ውርደቱን ለጁንታው እንደ እሳት ረመጥ አርመጠመጣቸው። ከልባቸው መጥፋት በውሩ ተነስተው የንጹሐን ዜጋ በደም የታጠበው ለነ አሜሪካን የቅኔ ዳኛቸው የጩኸትን ለቅሶ ድረሱልን ያለው ለምዕራብ ሀገራት ጸጥታ አስከባሪው በዘር መጥፋት ወንጀል ጥያቄ አለባቸው። ገፍቶ ለመጣብን ምንድን ነው ጠበቃው? ድምፃችን ይሰማ የአውሮፓ ጸጥታው። የምዕራባውያን አንዳንድ ሀገራት በጥቅም ተሳስረው ጣልቃ ለሚገቡት ከሃቲም ወያኔ ሲደመር ህወሓት ህዝቡ የሚያውቃቸው በተራ ሽፍትነት ነፃ አውጪ ነን ብለው ህዝቡን ያታለሉት የጁንታ አረመኔ አሸባሪ ህወሓት ድምፃችን ይሰማ። የኢትዮጵያን ወጣት ትውልዱን ያጠፉት በማይታወቀው እስር ቤት በድብቅ እስር ቤት ዘሩን ያኮላሹት በመብራት ገጥተው ደንግጎ ታዋቂው ሁሉን ያለቅነት ታዲያ በስርዓት እንዲየፈረጁት፣ ታዲያ በስርዓት እንዲየፈረጁት የስርቆት ወንጀል ነው ሁሉን ያስተማሩት። መስረቅ ስራ ነው፣ ሲያዝ ወንጀል ነው። ህወሓት ያቀዱት የደባል ሱስ ነበር አጋልጠው የጣሉት። ለሀገሩ ዜጋ ለዚህ ኩሩ ወጣት እባካችሁ ተውን ለጣልቃ ገብ ሀገራት። 27 ዓመት የተጫወቱበት በአፋርና አማራ ወያኔ ህወሓት። እስኪ ልብ በሉ አውሮፓ ሀገራት፣ እስኪ ልብ በሉ አውሮፓ ሀገራት፣ ሂሳብ አወራርደው በሰውና ንብረት ከሸዋ መቀሌ ህዝቡን ያሰቃዩት ታሪክ አይረሳውም። ልክ በዚህ ዓመት አሸባሪው ባንዳ ህወሓት ሰቀላው ካትና ታሪክ የሌላቸው አሜሪካን የቅጥረኛ ባንዳው ሩቅ ምስጢር አለ ቃል የገቡላቸው ጭራቅ አረመኔ የስልጣን ጅብ ነው ህልሞ ወበረ ሳይሳካላቸው። ደግሞም ሌላ አለ የእውነት ማስረጃው ያንን ጠባቂ ሳሪ የሚባለው በአማራ ብሔር ላይ በደም የታጠበው በስደተኛ ስም ሱዳን የሰፈረው በዳንሻ ሁመራ ጫካ የቆፈረው የጅምላ መቃብር መሬት አዘጋጅተው እንዲህል መጋዘን ያጠራቀማቸው 1000 በላይ ነው ማይካድራ ያደረገው ሚስትና ልጆቹን አያርዶ የጣላቸው ለዘር እንዳይተርፉ በሚል ዓላማቸው የህወሓት ጁንታ ጨካኝ አረመኔው የታሪክ አተላ ዘረኝነታቸው እኛ አንረሳውም ደም የጠጡ ናቸው። እኛ አንረሳውም ደም የጠጡ ናቸው። የምዕራብ ሀገራት ጸጥታ አስከባሪው ድምፃችን ይሰማ ተውን የምንለው፣ ተውን የምንለው። አመሰግናለሁ።
እሺ፣ በጣም እናመሰግናለን። በጣም።
እስኪ አንድ ጊዜ ሞራል ስጡልን። በጣም በጣም እናመሰግናለን። ድንበሩን አስከብሮ እየመጣ ነው ያለው። አሁንም በድጋሜ ሞራል ስጡልን። የወረዳችን ሰላም የሚረጋገጠው አንድም በእነሱ ነው፣ በዋናነትም በእነሱ ነው። ስለዚህ ሚሊሻችን እጅ ነስተናል። እንኳን ደህና መጣችሁ፣ እናመሰግናል። እሺ፣ ሁለተኛውን ግጥም አንባቢ እጋብዛለሁ። ጋሽ መላኩ ፈንታው በ03 ቀበሌ ከሮቢት በጣም የምወዳቸው ገጣሚ ናቸው። ብዙ ጊዜ መድረክ ላይ እንገናኛለን። በሳል ግጥም የሚጽፉ በጣም የሚገርም ገጣሚ ናቸው። ጋሽ መላኩን ወደ መድረክ።
እድሉ ስለተሰጠኝ በአምባሰል ወረዳ ሰፊ ሕዝብ ስም አመሰግናለሁ። ኢትዮጵያ ኢትዮጵያ ሀገሬ የጧት የጥንቲቱ የአፍሪካ እመቤት ጀግናች ወላዲቱ የበላይ ዘለቀ የእቴጌ ጣይቱ የመይሳው ካሳ አንድ ነው ለእናቱ ግርማው የሚያስፈራ ሺህ ነው ለጠላቱ። የንጉሥ ሚካኤል የነራስ መኮንን የነራስ ጉግሳ የገበየሁ ሀገር የነራስ አሉላ የነዋግሹም ጓንጉል እኒህ ሁሉ ጀግኖች የኢትዮጵያ ሕዝብ ይዘው እስላም ክርስቲያኑ ብሔሮችን አቅፈው የካቲት 23 88 አድዋ መሬት ላይ በአንድ ተሰልፈው የጣሊያንን አንገት ቀርድደው ቀርድደው ራስ የሌለው ሰው አሻንጉሊት ሰርተው ታንኩም መትረየሱን ቀምተው በሳቀበት አፉ አስለቅሰው ሰደው በድሉ ሲወጣ ጦሩ ተጀምሮ በመሀል ተሰማ የፈረንጅ ሮሮ መድፍና መትረየሱ ጸጥ አለ። በእኛ ወታደሮች ቁጥጥር ስር ዋለ። ወደ 5 ሰዓት ላይ ድሉ ተፈጸመ። የእኛ ጦር ገፋና ወደፊት ቀደመ። የጣሊያን ምርኮኛ እየጠራረመ እቴጌ ጣይቱ ከመሃል ገቡና አንተ ነጭ አየኸው የሀበሻን ስራ ባራቴሪ ተመርኮ ቁጭ ብሎ መሬት ወጀቱን ታቅፎ ውሃ ጥም ይዞት አፋኩሎ መናጫ ብሎ ተሳደበ። በእኛ ወታደሮች ተከበበ። እኛ አውሮፓውያን የዛሬዎቹ ማለት ነው። እኛ አውሮፓውያን በእኛ የሳቁት በድል ሲደመደም የጦርነት የሚሉት ጠፍቷቸው ይዟቸው ሀፍረት ኢትዮጵያም ተባለች አፍሪካ መሬት። ለሮማ ባለሟል ተነጋሪ ልከው አለቅጥ ጨረሱን አበሾች ተባብረው የአድዋው ጦርነት መብረቅ ነው ብለው መስክረዋል። አያሌ ጉድ ነው። የኢትዮጵያ ልጆች በአንድ ላይ ተባብረው ሰንደቅ ዓላማችን ከፍ አለ ወደ ላይ የጥቁር ሕዝቦች ተሰማ ባንዲራ። አመሰግናለሁ። የኢትዮጵያ ልጆች በአንድ ላይ ተባብረው ሰንደቅ ዓላማችን ከፍ አለ ወደ ላይ የጥቁር ሕዝቦች ድል ተሰማ ባንዲራ። የአፍሪካ ኩራት አይነጥላ ሀገራች ኢትዮጵያ ሀገራችን የሁሉ ሀገር በላጭ። የኢትዮጵያ ልጆች በአንድ ላይ ተባብረው ሰንደቅ ዓላማችን ከፍ አለ ወደ ላይ በጥቁር ሕዝቦች ድል ተሰማ በዓለም ላይ። የአፍሪካ ኩራት አይነጥላ ሀገራች ኢትዮጵያ ሀገራችን የሁሉ ሀገር በላይ። ካድሬዎችን ሀገር ጠልተው የሚበጠብጡ ድሃ ሽማግሌ ሕፃን የሚገሉ ባንክ ዘራፊዎች ቤት የሚያቃጥሉ፣ ትምህርት ቤት አፍራሽ ሕዝብን የሚጠሉ፣ እንቁላል ጫጩት ሊጥም ይሰርቃሉ፣ ሽሮና በርበሬ ጨርቅን ይልሳሉ።
በእናትህ አንተ ሰውዬ ወይ ዞር በል በእናትህ፣ ምን እያደረገ ነው?
የወያኔ ስራ ይነገራል።
ድንጋይ ጣሉበትና ያስቀርጥ።
ቀጣፊ ቀማኛ ታሪክ ገዳይ ናቸው። ቀጣፊ ቀማኛ ታሪክ ገዳይ ናቸው። በዚህች አጭር ጊዜ ስንቱን ታዘው ናቸው። የእናት ነካሾች ሙጥሙጥ አውሬ ናቸው። የእናት ነካሾች ሙጥሙጥ አውሬ ናቸው። እነዚህ ባንዳዎች
በእናትህ ይሄ ሰውዬ ነው እኮ የበጠበጠው። ተገትሮ አይቀርጽም እኮ እናንተ ባይገርምና እግሬን
እነሱ አገር ነው እነሱ እነሱ ተኩሰው እርጉዝ ሴትን ገለው ከነቢታው ቀማኝ ተደገም ብለው ለአውሮፓ መንግስታት በውሸት ደስኩረው ሀፍረት የሌላቸው የኢትዮጵያን ሕዝብ ሁሉ አስረው እስከ ዘላለሙ ሰላምን ቀምተው
አይ በእናትህ ትንሽ ኧረ እኔ አይደለም።
እሱ አይደለም ከኋላ ነው አይታወቅም። አንተ ቁጭ በልላቸው የወረወረው ሌላ ምን ይሰራልሃል? አንተስ ቆመህ ምን ይሰራልሃል? ከሰው ጋር ትጠላለህ።
ብለው ዘላለም ጠመንጃ በጥርሳቸው ነክሰው ዘላለም ጠመንጃ በጥርሳቸው ነክሰው
ምን ይሰራል እሱ? ምን ተንኮል ያጠራቸው?
ማነቅም አይቆርጡ እርፍም አያርቁ ወሰን ቀንበር ይዘው ወደ አያወጡ።
ኧረ አባባ ጀግና ነሽ። እንደው ዛሬ ብር ይዤ በነበር በእናትህ
የማይወዱ የዓለም ሕዝብ ተመልከት ይህንን በደል
ሰው ነው የበጠበጠኝ በእናትህ።
በዓለም አደባባይ ህዝቦችን እወቁ፣ ጠላትን አውቃችሁ ወደ እኛ ተጠጉ፣ ወደ ወንድማችሁ። እነዚያ ባንዳዎች ምንም አይጠቅማችሁ። ከዚህ ከመከራ ውጡ በትግላችሁ። ከያሉበት ሸለቆ በፍጥነት ይዛችሁ ለሕግ አቅርቧቸው የፊጥኝ አስራችሁ። እንግዲህ ኢትዮጵያ ጥይት አትተኩስም፣ የስንዴ ምርት ለማምረት ይዛለች ቅድምድም። የልማት ጎዳና መንገድ ተከትለን የልማት ጎዳና መንገድ ተከትለን የኢትዮጵያን ንብረት አባይን ጠብቀን ስንዴና ማኛቱ በብዛት አምርተን ለተቸገረ ሀገር እኛም እንረዳለን። በቴክኖሎጂው መንኮራኩር ሰርተን በቶሎ በፍጥነት ጨረቃ ላይ ወጥተን ቁልቁል ወደ መሬት ዝቅዝቅ እናያለን። የጥበብ
ቁጭ በል መርዋ። የሰውየው ግጥም ግን በእናትህ ቢያገኝ ባገኘው እራሱ።
አገርን መግለጽ የሚችል አቅም አላቸው። ኪነ ጥበቡን እንዲህ የሚጠቀሙበት በጣም በጣም
አባባ ብርሽን ቁጠሪ በእናትሽ ጎበዝ ነሽ። እንዲህ ነሽ ይላል ሽማግሌ ብሯ እኮ የተሸለመ እየወረወ እየመዘረጠች ነው። ኧረ አንቺ ይገባሻል አባባ እንደው እውነት።
እንግዲህ ጁንታው ብዙ ነገር አድርሶብናል።
ኧረ ይገባታል።
እኔ ሀገር መከላከያ ሰራዊት እያለሁኝ
እሷ ጭቅ አለች። ማርያምን ጀግና አባት ናቸው። እንደው
ተንኮል ሲሰሩ የወሎ ሰው በባህሪው ግልጽ ነው። እንዲህ በሀገረኛ አገላለጽ የፍየል ቂጥ ነው የሚባለው፣ ግልጽ ነው እና አይደብቅም። በሄደበት ሁሉ እኔ የታዘብኩትን ነው፣ እያስመሰልኩም አይደለም። በመከላከያ 10 ዓመት አካባቢ ቆይቻለሁ። እዛ ስቆይ የታዘብኩት በቃ ያ የተሰማውን የታየውን ይናገራል። እኔም በብዕሬ እንደዚሁ እናገራለሁ። ጀነራል ሳዕረ የሚባል ነበር እኛን የሚመራና ያ የኪነት ልጅ የታለ ብሎ ነው የሚያስጠራ ስብሰባውን ሲጨርስ። ምክንያቱም የእሱን ስብሰባ እኔ